በአሁኑ ወቅት የአምባሰል ምርጫ ጣቢያ ብቻ ሲቀር ለ1555 የምርጫ ጣቢያዎች አስፈላጊ ቁሳቁስ ተሟልቷል። የተቀሩት 10 ወረዳዎች የምርጫ ቁሳቁስ የዘገየ መሆኑን የገለጹት የዞኑ አስተዳዳሪ ቁሳቁሶቹ በዛሬው ዕለት በየምርጫ ጣቢያዎቹ ይደርሳሉ ብለዋል።
ዞናችን ደቡብ ወሎ 22 የምርጫ ክልሎችና 1643 የምርጫ ጣቢያዎች ያሉት ዞን ነው። አሁን ባለው ሁኔታ ላይ 21 የምርጫ ክልል፣ 1565 የምርጫ ጣቢያዎች በተጨባጭ በነገው ዕለት ምርጫ ለማካሄድ ዝግጁ መሆናቸውን ለመግለጽ ያክል ነው።
በዞኑ በቅድመ ምርጫ እንዲሁም በምርጫ ወቅት ሰፊ ስራ መሰራቱ የተገለጸ ሲሆን አራት ግብረ ኃይል ተደራጅቶ በመረጃ ኬላ ፍተሻና ፓትሮል ዘርፍ ትኩረት ተሰጥቶ ተሰርቷልም ብለዋል።
ከሁሉ በላይ የምርጫ ኮማንድ ፖስት አደራጅተን ወደ ስራ ገብተናል። በዚህም መሰረት አራት ግብረ ኃይሎች የመረጃ ግብረ ኃይል፣ የመከላከል ግብረ ኃይል፣ የምርመራና የኬላና ፓትሮል ግብረ ኃይል በማደራጀት ወደ ስራ ተገብቷል።
የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ለማ ተስፋዬ በበኩላቸው በዞኑ ባሉ ወረዳዎችና ቀበሌዎች በሚገኙ የምርጫ ጣቢያዎች በድህረ ምርጫ እንዲሁም በምርጫ ዕለት ጸጥታና ሰላምን ለማስፈን ተሰርቷል ብለዋል።
ሰፊው ሕዝብ አካባቢውን እየጠበቀ ጸጉረ ልውጦችንና አካባቢውን ሰላም ሊነሱ የሚችሉ የተለያዩ አካላትን በመቆጣጠር ከኛ ጎን ሆኖ እየሰራ ይገኛል። የኬላ ጥበቃ ላይ ቁልፍ ኬላ፣ መለስተኛ ኬላዎችና በሮችን እንዲሁም የፍተሻ ቦታዎች ላይ ከፍተኛ ትብብር እያሳየ በከተማ በብሎክ በገጠር ደግሞ በየጎጡ የጥበቃ ቡድን አባል አቋቁሞ እየሰራ ይገኛል።
የኬላ ፍተሻዎችን ከማጠናከር ባለፈ የምርጫ ጣቢያዎች የጥበቃ ሂደት የተጠናከረና ጥብቅ በመሆኑ ማህበረሰቡ ያለ ስጋት በነገው ዕለት ድምፁን በመስጠት መብቱን እንዲጠቀም ጥሪ አቅርበዋል።
ምርጫው ሰላማዊ በሆነ መንገድ እንዳይጠናቀቅ ባልሆነ መንገድ ቀድሞ በመበየን ህዝባችንን በማደናገር ለውስጥም ለውጭም የጥፋት ኃይል ምክንያት ለመሆን ያሰቡ አካላት ካሉ ከወትሮ በተለየ መንገድ የጸጥታ መዋቅራችን በተደራጀና በተሻለ ዝግጁነት ስላለም ይህን ግምት ውስጥ አስገብቶ ህዝባችን ለእንደነዚህ አይነት አካላት በርና እድል ሳይፈቅድ በጊዜ እየመረጠ አካባቢውን ራሱንም ጠብቆ ለሰላሙ ዘብ እንዲቆም በድጋሜ ጥሪ ማስተላለፍ እፈልጋለሁ።
በደቡብ ወሎ ዞን በ21 የምርጫ ክልሎች ከ1.2 ሚሊዮን በላይ ህዝቦች በ1565 የምርጫ ጣቢያዎች ድምጽ ይሰጣሉ ተብሎ ይታሰባል።